ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 1 ቀን የሚነበብ ስንክሳር። በጥቅምት 1 ቀን ቅድስት አነስጣስያ በሰማዕትነት አረፈች። ይህችውም ቅድስት መስተጋድልት ከሮሜ አገር ናት። ወላጆቿም ክርስቲያኖች ናቸው። ጠቃሚ የሆነ ትምህርትን በማስተማር ክብር ባለው በመልካም ስርዓት አሳደጓት። ባደገችም ጊዜ ወላጆቿ ሊያጋቧት ፈለጉ። እርሷ ግን ይህን ስራ አልፈለገችውም። የምንኩስናን ልብስ መልበስ ፈለገች እንጂ። ከታናሽነቷም መንፈሳዊ ገድልን መረጠች። ስለዚህም በስውር ሂዳ በሮሜ ካሉ ገዳማት ወደ አንዱ ገዳም ገባች። ታናሽ ስትሆንም የምንኩስና ልብስን በመልበስ በጾም፣ በጸሎት፣ በረሃብ፣ በጽም በመጠመድ የዚህን ዓለም ሐሳብ ሁሉ ከልቡናዋ ቆርጣ በመተው በመጋደል ስጋዋን አደከመች። በቀኑ ርዝመትም ሁሉ የምትጾም ሆነች። በየሁለት ቀኖችም ታከፍላለች። በጌታችን ጾም ግን ያለ ሰንበታት ቀን የምትመገበው የለም። በሰንበታትም የምትመገበው ከቀትር ጸሎት በኋላ ነው። በእነዚያም በምንኩስናዋ ወራት በእሳት ያበሰሉትን ወጥ አልቀመሰችም። በገዳሟ አቅራቢያም ሌላ የደናግል ገዳም አለ። የዚያ ደብር በዓልም በደረሰ ጊዜ እመምኔቷ በዓሉን ለማክበር ይችን ቅድስት አንስጣስያን ከእህቶቿ ደናግል ጋር አስከትላት በአንድነት ተጓዙ። ሲጓዙም የንጉሥ ዳኬዎስን ወታደሮች አየቻቸው። ከእርሳቸውም ጋር የታሰሩ ክርስቲያኖች አሉ። ወታደሮቹም አስረው በቁጣ ይጎቷቸው ነበር። ልቧም በሃይማኖቷ ፍቅር ነደደና ያን ጊዜ እንዲህ ብላ ዘለፈቻቸው። የእውነት ፈጣሪን የካዳችሁ ልባችሁ የደነዘዘ እግዚአብሔር በመልኩና በአምሳሉ በፈጠራቸውና ስለ እነርሱም ነፍሱን ለሞት አሳልፎ በሰጠላቸው ላይ ለምን እንዲህ ትሰራላችሁ? ይህንንም ባለቻቸው ጊዜ ወታደሮች ተቆጡ። ይዘውም ወደ መኮንኑ አቀረቧት። እርሱም እንዲህ ብሎ ጠየቃት፣ በእውነት አንቺ የተሰቀለውን የምታመልኪው ክርስቲያን ነሽን? እርሷም ስለኛ የተሰቀለውን ክብር ይግባውና እርሱን አመልከዋለሁ ብላ መለሰችለት። በዚያን ጊዜ ጽኑ ስቃይን አሰቃያት፣ በስጋዋም እሳትን ጨመረ። ከዚህም በኋላ ቀዝቅዞ ዘቅዝቆ ሰቀላት፣ ከበታቿም አጤሱባት። ከሃይማኖቷም ባልተናወጸች ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። በዚህ በታላቅ ስቃይም ውስጥ ሳለች ራሷን በሰይፍ ቆረጧት። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን። ሰላም ለአነስጣስያ ዘአጥብዐት ኩሎ መዋዕለ ከመ ኢትብላዕ ምንተኒ በእሳት ብሱለ እምድኅረ ፈጸመት ዘንተ ዘመናንያን ገድለ ወሰላመ እብል ለምትረተ ርእሳ ከዋለ ወለሶስና ኤምህ ድንግለ። በዚች ቀን ዳግመኛ የህርጣንና የድንግል ሶስና የአልዓዛር እህት የማርያም መታሰቢያቸው ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ዘአንበቦ ዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። በምህረቱ ይማረን፣ በይቅርታውም ይቅር ይበለን። የሰማነውን በእዝነ ልቡናችን ይሳልብን፣ ያልተማርነውን ይግለጽልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ።
ነፍስ
ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሰማያኑን ሁሉ ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል ሁሉ ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን የማይሰራ ኃጢአት እግዚአብሔር ይፍታ። የነገ ሰው ይበለን።